አሜሪካን ምድር የሚኖሩ ባለትዳሮች በቲክቶክ gift ተፋቱ። በዛ ላይ ደግሞ ሴት ሴት ሆና ማለት ነው ለማንም ወጠምሻ TikToker ይሄንን ብር እየመዘዘች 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 ባለ ቲክቶክ gamer ኦች gift ትሰጣለች። እንግዲህ account ኡ ያለው በባልና በሚስት በሁለቱ ነው። እሷ እያወጣች ለቲክቶክ gift ትሰጥና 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 መጨረሻ ላይ ባልየው ሲያይ account ኡ ባዶ ነው፣ የለም። ሲጣራ ለካ እሷ ለቲክቶክ ላይ game ለሚጫወቱት ብሩን እያወጣች ለማንም ወጠምሻ ጎረምሳ gift ይህንን አንበሳ ታጎረዋለች ታጋሯለች አልኳችሁ። ከዛም በስተመጨረሻ ተፋቱ። የቲክቶክ game gift ትዳርን አፈረሰ። አይገርማችሁም? ሰበር ዜና፣ ልብ የሚሰብር ዜና ነው። Oh my God። ቀጣዩን ደግሞ ዝርዝሩን ትሰማላችሁ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የመሲ ስደተኛዋ ዩቲዩብ ተከታታዮቼ ጠፍቼባችኋለሁ። ረጅም ጊዜ ቪዲዮ ሰርቼ አላቅም። የኔ ውዶች እንዴት ናችሁ? አልተመቻቸልኝም ሁኔታው። በባለፈው ጊዜ ግን መዳሜ ተሳፍራ አዳዲስ ቪዲዮዎች በየቀኑ ስለቅላችሁ ነበረ። በየቀኑ live ስገባ ነበረ። ነገር ግን አሁን መዳሜ ከተሳፈረችበት መጣች፣ አልተመቻቸልኝም። ከዛ አንጻር ቪዲዮ ለቅቄም አላቅም። ቢያንስ አንድ 15 ቀን 3 ሳምንት ይሆናል ቪዲዮ post ካደረግኩኝ። እንዴት ናችሁ? ደህና ናችሁ ወይ? ውድ ኢትዮጵያውያንና ኤርትራውያን በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። እኔ በጣም ደህና ነኝ። እኔ ጋር የበዛ ሰላም እናንተ ጋርም እንዲበዛ መልካም ምኞቴ ነው። እግዚአብሔር ባለንበት ሰላማችንን ያብዛልን፣ ከክፉ ሁሉ ይጠብቀን፣ ወጥቶ ከመቅረት ካልታሰበ አደጋ ይሰውረን። ስደት ክፉ ነው፣ ከክፉ ሁሉ ይጠብቀን ፈጣሪ። አሜን በሉ። ደግሞ ምርቃቴ ጠብ አይልም፣ ምክንያቱም ከልቤ ነው። ስደት ላይ ስላለው የስደትን ሕይወት አውቀዋለሁ እና ለሀገራችን ምድር በሰላም ያብቃን፣ ሀገራችንን ሰላም ያርግልን። ሀገራችን ሰላም ሲሆን ነው እኛ ከሌላ ሀገር ሀገር አለን ብለን ወደ ሀገራችን የምንገባውና እግዚአብሔር አምላክ የሰላም አምላክ ለሀገራችን ሰላምን ያምጣልን። እምዬ ኢትዮጵያ ሀገራችንን ሰላም ያርግልን። እንዴት ናችሁ? ደህና ናችሁ ወይ? ከሰላምታዬ በመቀጠል ሰላምታዬን አበዛሁት፣ በጣም ይቅርታ። እንኳን አደረሳችሁ ለ2017። የ2017 እቅዳችሁ ምንድን ነው? በ comment አስቀምጡልኝ። እቅድ አይነገርም እንዳትሉ፣ ምንም ችግር የለውም። አንዳንድ እቅዳችሁን ንገሩኝ። በአመታት ውስጥ ብዙ እቅድ እናወጣለን። ከብዙዎቹን አንዱን ጻፉልኝ ማለት ነው። እና እንኳን አደረሳችሁ፣ መልካም በዓል ይሁንላችሁ። በዚህ አጋጣሚ እንኳን አደረሳችሁ ልላችሁ እወዳለሁ። እንግዲህ ቲክቶክ ላይ አንዳንድ ወሬዎች ሲዘዋወር ሰምቼ፣ ቲክቶክ ላይ አንዳንድ ነገሮች ሲዘዋወር ሰምቼ አይቼ በጣም ነው የገረመኝና የቲክቶክ game አሜሪካ ትዳር ይዘው የሚኖሩትን ባለትዳሮች አፋታቸው የሚል አንዳንድ ሰዎች ሲያወሩ ሰምቼ በኤፍኤም ሬዲዮ ነው መሰለኝ I think ሰይፉ ፋንታሁንም ሲያወራ ሰምቼዋለሁ። ይገርማል አይገርምም? አንዳንድ ጊዜ እኔ በዚህ ውስጥ ምንድን ነው ለማስተላለፍ የፈለግኩት ምን ያህል አንዳንድ ሰዎች ባልና ሚስት ሆኖ አብረው ነው የሚኖሩት። ነገር ግን ይሄ አውቀው ስጋቸው እንጂ መንፈሳቸው አብረው አይደለም የሚኖሩት። ገብቷቸዋል። አብዛኛው የባልየውን account ሚስቱ አታውቅም፣ የሚስቱን account ባልየው አያውቅም። እና ይሄ በጣም ነው የሚያስጠላው። ትዳርን በጣም ዝቅ የሚያደርግ፣ ትዳርን የሚገል ነገር ነው እንደዚህ አይነት ነገር ማለት ነው። እና አሁን እንግዲህ ሚስቱ ናት አውጥታ ቲክቶክ game ላይ ለሚጫወቱት ለማንም ወጠምሻ ዱርዬ የባልየውንና የእሷን account አንድ ላይ አውጥተው በአሜሪካን የከፈቱትን account እያወጣች ብሩን ይሄንን አንበሳ እየገዛች እንግዲህ በዶላር 5,000 ዶላር ነው ስንት ነው?
I think 30 ሺህ ነው 50 ሺህ፣ ግን በኢትዮጵያ እስከ 5 ሚሊየን ሲባል ነው የሰማሁት። በኢትዮጵያ እስከ 5 ሚሊየን የኢትዮጵያ ብር ማለት ነው። አስባችሁታል? 5 ሚሊየን የኢትዮጵያ ብር ለማንም ወጠምሻ፣ ለአካል ለማታውቀው። የኔ እኮ እናቷ ተርባ እናቷ ቡና መግዣ አጣ። እግዚአብሔርን እውነቴን ነው የምላችሁ። ይሄ ልታይ ልታይ ወይ ደግሞ social media ላይ ሰዎች ይወቁልኝ የሀብቴን መጠን ሀብታም ነኝ ለማለት ነው። ስንት በአካባቢዋ ስንት የኔ እኔ ቢጤ ደሃ የሚበላ አጥቶ መጠለያ አጥቶ ክረምት ዝናቡ በጋ ፀሐዩ የተፈራረቀባቸው ስንት መንገድ ላይ ወድቆ፣ በዛ ላይ ደግሞ ሀገራችን አሁን ያለንበት ሁኔታ በጣም ነው የሚያሳዝነው። ገብቷችኋል? ሁሉም ችግርተኛ ነው። ሁሉም የወደቀ ነው። ሁሉም ረሀብተኛ ነው። ሁሉም ከቀያቸው ተፈናቅሏል። በዚህ በሀገሪቷ ጦርነት ሁኔታ ዘር ከዘር ሃይማኖት ከዘር ነው። በዛ ላይ ደግሞ እግዚአብሔር ቁጣውን አመጣብን። የመሬት መንሸራተት በጎፋ አካባቢ እንደገና በጎንደር ነው I think ካልተሳሳትኩኝ እንደዛ መሰለኝና ይሄ ሁሉ መከራ እያለ ገና 5 ሚሊዮን የኢትዮጵያ ብር game ላይ ለሚጫወቱት ለማንም ወጠምሻ ባሏን ደብቃ እያወጣች ይህንን አንበሳ እየገዛች እስከ 5 ሚሊዮን የኢትዮጵያ ብር የሚቆጠር gifts ትሰጣለች። በስተመጨረሻ ባልየዋ account ኡን check ሲያደርግ የለም ብሩ። በኢትዮጵያ 5 ሚሊዮን የሚሆን በ50,000 ዶላር I think፣ ምክንያቱም 30,000 ዶላር 30,000 ዶላር 3 ሚሊዮን ነው። 50,000 ዶላር በኢትዮጵያ 5 ሚሊዮን ነው። So እስከ 50,000 ዶላር የሚሆን ለቲክቶክ gamer ኦች አውጥታ በጋራ የሚጠቀሙትን account ባልየውም ይጠቀማል፣ እሷም ትጠቀማለች። ነገር ግን እሷ በጣም ብዙ ብር አውጥታ ለ gamer ኦች ሰጥታቸዋለች ማለት ነው። እና ይህን ያህል ምንድን ነው የሚያመለክተው? ባለትዳሮች ምን ያህል አንድ ቤት ሆኖ ስጋቸው እንጂ መንፈሳቸው አንድ እንዳልሆነ፣ ይሄ ትዳርን ነገሮችን መደበቅ ምን ያህል ትዳርን እንደሚያፈርስ ከዚህ መማር እንችላለን። እና ደግሞ ሲቀጥል ስንት ድሃ እያለ ለማንም ወጠምሻ ዱርዬ ቲክቶክ ላይ game ለሚጫወት ከምትሰጥ ምን አለበት ኢትዮጵያ ላይ ስንት የሚረዱ አሉ አይደለ? እነሱ ኢትዮጵያኖች ናቸው እንግዲህ ተፋቱ የተባለው። በሰይፉ ፋንታሁን ላይም ሰምቻለሁ። ቲክቶክ ላይም I think ተሙ ሰርቶታል። መጀመሪያ ላይ የእሱን ቪዲዮ ትንሽዬ ቆርጬ ያስገባላችኋለሁ። ግን ይሄንን ምን ታዘብኩኝ፣ ትዳር እኮ አንዳንድ ጊዜ በእውነት ነው የምላችሁ ይሄ ግልጽነት የሌለበት መተማመንና ታማኝነት፣ ይሄ ድብብቆሽ ያለበት ትዳር ትዳርን ያቀዘቅዛል፣ ትዳርን ያፈርሳል። ግልጽነት የሌለበት ትዳር ይሄ ትዳር ያላችሁበት እንዳትወዱት እንዲያስጠላችሁ ነው የሚያደርገው። መከባበር የሌለበት ትዳር ፍቅር እንዲቀንስ ያደርጋል። በጣም ነው የሚያስጠላው፣ መናናቅ ይመጣል እና ግልጽነት አለማጣት ይሄ እሷ የጋራ account ኣቸውን ባሏን ደብቃ አውጥታ ይህን ያህል በስንት ሚሊዮን የሚቆጠር ብር አውጥታ ለማንም gamer አንበሳ እየገዛች ስትበትን ከርማ እሱ ሲያቅ ትዳራቸውን እስከ መፋታት ድረስ ደርሰዋል። እና በጣም ነው የሚያሳዝነው። እኔ እንጃ። እና እንደዚህ ከማድረግ ካለን መርዳት የሚቻልበት ብንረዳ፣ ብራችን መዋል ያለበት ቁም ነገር ላይ ቢውል ከቻልን ስንት የሚረዳ አለ እኮ ኢትዮጵያ ውስጥ እንደነገርኳችሁ ማለት ነው። በዚህ በአደጋው ምክንያት በመሬት መንሸራተት ጎንደር ምንድነው በባለፈው ጊዜ እንደዚህ የደረሰባቸው በቄቸው እየተፈናቀሉ በጦርነቱ ስንት እንደነገርኳችሁ ነው። ክረምቱ በጋው እየተፈራረቀባቸው ቤት አጥተው የሚበሉት የሚጠጡት አጥተው ለእነሱ ብንለግሳችሁ ካለን ብራችን መዋል ያለበትና ትክክለኛ ቦታ ላይ ብናውለው ከእግዚአብሔርም ጽድቅን እናገኛለን። የወደቀን ስናነሳ እግዚአብሔር ለእኛ የሰጠንን ለሱ መስጠት ነው። በነገራችን ላይ ሰዎችን የደከሙትን ሰው መርዳት ማለት ለእግዚአብሔር እንዳበደርነው፣ ለእግዚአብሔር እንደሰጠነው ነው መቁጠር ያለብን። ምክንያቱም እሱ የሰጠንን መልሰን ለሱ መስጠት ነው በቃ። ስለዚህ እኛ ደግሞ ብራችንን መዋል ያለበትን እንወቅ። እባካችሁም ያለን ሰዎች ምን አይነት ቦታ ላይ መዋል እንዳለባችሁ እወቁ። ምን አይነት ሰው መርዳት እንዳለባችሁ እወቁ። አሁን game ቁጭ ብለው በቃ ተጸዳዳርተው ሴቱ የሚሆን ወንዱ እዛ ላይ መጥተው ይሄን ያህል በሚሊየን የሚቆጠር ብር መስጠት በጣም አንደኛ ትዳሯም አልፈረሰ፣ ትዳሯም ፈረሰ፣ ትዳሯንም አጣች። እንግዲህ የስንት ልጆች እናትና አባቶች ናቸው አሉ። በ game፣ በቲክቶክ game በስጦታ ትዳራቸው ፈረሰ፣ ትዳሯንም አጣች። ምን እግዚአብሔርም እውነት ይሄ እንጃ ጽድቅ አይደለም። እግዚአብሔር እኮ የተረሱትን ስናስታውስ፣ የሚበሉትን የሚጠጡትን ያጡትን እኛ ስናበላቸው፣ ስናጎርሳቸው፣ ስናጠጣቸው ለእኛ በረከትን ጨምሮ ጨምሮ ነው የሚሰጠን። ምክንያቱም እነዛ የወደቁት ጊዜ ጥለዋቸው የእግዚአብሔር ፍጡር ናቸው፣ የእጆቹ ስራ ናቸው። ስለዚህ እግዚአብሔር ለእኛ የሰጠንን መልሰው ለእግዚአብሔር እንደመስጠት ነው እና ብራችሁን የት እንደምታውሉ አውቁ ለማለት ፈልጌ ነው። በዛ ላይ ደግሞ በትዳር ውስጥ ትልቅ ግልጽነት ያስፈልጋል። ይሄ ድብብቆሽ ምናምን ዋጋ ያስከፍለናል፣ ትዳርን ያፈርሳል። ይሄን ለማለት ፈልጌ ነው። ጠፍቼም ነበረ። Just እቺ መልእክት ለማስተላለፍ ነው የመጣሁት። ስለተከታተላችሁኝ አመሰግናለሁ። ወዳችኋለሁ። ሀገራችን ኢትዮጵያን ሰላም ያደርግልን። ውድ ኢትዮጵያውያንና ኤርትራውያን በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። መልካም ቆዩልኝ። See you next video. Thank you so much for watching. So አመሰግናለሁ። ሰላማችሁ ይብዛ። መልካም በዓል ይሁንላችሁ። 2017 የስኬት ዘመን፣ የምታስቡት ነገር ሁሉ ተሳክቶላችሁ የምታዩት፣ እናንተ ካላችሁት በላይ የእግዚአብሔር ፍጻሜ በሕይወታችሁ ውስጥ የሚሳካላችሁ ይሁንላችሁ። አሜን በሉ። ወዳችኋለሁ። Bye.